Qualification ቤት ለመግዛት የሚያስችለን ገቢያችን ነው። ስለዚህ financial goal ኣችን ቤት መግዛት እንደሆነ ካወቅን at least for 2 years tax እናሰራ በጣም መጠንቀቅ አለብን። ምክንያቱስ ባንኮችን ወይም lender ኦችን approach ስታደርጓቸው ቤት መግዛት ፈልጋለው ብላችሁ መጀመሪያ የሚያዩት income ነው። ከዛ credit score ያያሉ። ከዛ cash አላችሁ ወይ ለ down payment ወይም ለ closing cost የሚለውን analyze ያደርጋሉ። ከዛ በኋላ ዕዳ አለባችሁ ወይ፣ ዕዳችሁ እንዴት ነው? ብዙ ዕዳ ያለበትን ተበዳሪ ማንም ብድር መስጠት አይፈልግም። እነዚህን አራት at least አምስት ነገሮች ያያሉ እና ከዛ ውስጥ አንዱ ገቢያችሁ ነው። ገቢያችሁ ደግሞ በምንድን ነው የሚረጋገጠው? በ tax ነው። አንዳንዴ እንደውም CPA የፈረመበትን የ tax document አምጡ ይሏቸዋል። እና ይሄ ምክንያቱ ምንድን ነው? እሱ መክፈል መቻላችሁን፣ mortgage መክፈል መቻላችሁን ለማረጋገጥ ነው። ስለዚህ ቤት መግዛት ስታስቡ at least next year ቤት መግዛት ካሰብኩኝ፣ financial goal ኤ ቤት መግዛት ከሆነ በዚህ ዓመት tax ሰራ at least tax ብከፍል that's best strategy። Tax መክፈል ማለት ምን ማለት ነው? ወጪዎቻችንን እንቀንስ። 100,000 ብር ገቢያችን ከሆነ tax ላለመክፈል ብለን የምናስገባቸውን deduction ኦች እናስቀራቸው። At least 100,000 ብር የነበረውን በ90,000 ብር ሪፖርት ብናደርገው at least income ኣችን qualify ያደርጋል። ለአንድ ዓመትና ለ2 ዓመት መጎዳት ምንም አይደለም፣ ቤት ለመግዛት ካሰባችሁ ነው ባጭሩ። ምክንያቱም ቤት መግዛት ትልቅ ኢንቨስትመንት ነው። Favor ከማደርጋቸው የኢንቨስትመንት አማራጮች አንዱ እኔ real estate ownership ነው። ስለዚህ ቤት መግዛት የሚያስብ ሰው፣ አቤት።
አንዴ ልናገር። ይቅርታ፣ አንዴ ጥያቄ ነበረ ልጠይቅ።
Sure, go ahead.
Thank you፣ አመሰግናለሁ። አሁን ስትል እንደነበረው ቤት ኢንቨስትመንት ነው ብለሃል። ከኪሴ ገንዘብ እያስወጣኝ የምከፍለው በየወሩ ከሆነ እንዴት ነው ኢንቨስትመንት ሊሆን የሚችለው? ማለት anything cost የሚያደርገኝና ከማገኘው income ሁሌ በየጊዜው በየወሩ ማለት ነው ለዛ ከፈልኩ ከኪሴ የሚያስወጣኝ ከሆነ እንዴት ነው ኢንቨስትመንት ሊሆን የሚችለው ማለት ነው? ትንሽ አይቃረንም?
ከኪሴም ከመመለሴ በፊት clear ለማድረግ
ልመልስ አሌክስ፣ አይ ጥያቄው ከየት እንደመጣ
እኔ አሌክስ ይመልስ።
ከኪሴ የሚያስወጣኝ የምትለው የ mortgage payment ኡን ነው ወይስ መጀመሪያ ስትከፍል ቤት ስትገዛ የምትከፍለውን down payment?
የፋይናንስ ሙያው ስላለው። አሁን ለምሳሌ የሆነ ትንሽ small business ቢኖረኝ እንደ ቢዝነስ እንደ ኢንቨስትመንት ባየው ያ ገቢ ያመጣልኛል አይደለም? ሞርጌጁ ግን የማገኘውን ገቢ ነው የሚወስድብኝ አይደለም? Mortgage ማለት በየወሩ የሆነ income ካለኝ ከማገኘው income ጋር ነው አይደለ ያወጣው ለዛ mortgage በየወሩ የምከፍለው። ትንሽ ቢዝነስ ካለኝ ግን ያ business every month or every week or every day ማለት ነው revenue አለኝ ማለት ገቢ አለኝ ማለት ነው፣ income አለኝ ማለት ነው እና አያስወጣኝም። እንዴት ነው investment house business ሊሆን የሚችለው? Expense አይደለም እንዴ?
እሺ፣ ልመልሰው እሱን። ጥሩ ጥያቄ ነው ያነሳኸው። ለሌሎችም ግንዛቤ የሚሰጥ ነው ብዬ ነው የማስበው። ጥሩ ጥያቄ ነው። እንግዲህ አንድ የጠየቀው ጥያቄ ምንድን ነው? እሱ ቤት ስገዛ ከኪሴ እያስወጣኝ ወጪ ያለኝ እንዴት ነው ኢንቨስትመንት የሚሆነው? እንዴት ኢንቨስትመንት ሊባል ይችላል? የሚል ጥያቄ ነው ያነሳው ከገባኝ።
Variable asset.
አዎ፣ ትንሽ ቢዝነስ ከሆነ ግን በየወሩ every day income አገኝበታለሁ።
መጀመሪያ ኢንቨስትመንት ራሱ
Expense የለኝም። ምናልባት ያ የሆነ fixed የሆነ expense ነው ያለኝ ቢዝነስ ከሆነ ማለት ነው።
እንግዲህ ቤት ስገዛ እንደ ኢንቨስትመንት ቤት ስገዛ እንደ ኢንቨስትመንት ምክንያት በሁለት ምክንያት ነው። አንደኛው ቤት ስገዛ ወጪዎች አሉት፣ የታወቀ ነው። ወጪዎች ስንል እንግዲህ ቤት ስገዛ down payment ያስፈልጋል፣ cash ያስፈልግሃል። Of course closing cost አለው 3.5% down payment፣ እንደውም ከዛ በላይ ኢንቨስትመንት ከሆነ እስከ 20% ድረስ፣ investment property ከሆነ እስከ 20% down ልታደርግ ልትጠየቅ ትችላለህ። የ closing cost at least 3 እስከ 4% ይገመታል። እነዚህ ሁሉ ወጪዎች ናቸው። ጥያቄ ለመመለስ እነዚህ ሁሉ ወጪዎች እያሉ ቤት መግዛት ለምንድን ነው ኢንቨስትመንት የሚቆጠረው የሚለውን ጥያቄ ለመመለስ አንድ ነገር ስታወጣ፣ ገንዘብ ስታወጣ ኢንቨስትመንት ብለህ የምታስበው ዛሬ ገንዘብ አውጥቼ return አገኛለሁ ብለህ ስታስብ ነው። ትርፍ አገኛለሁ። ልክ አሁን ቢዝነስ እንደጠቀስኩ አንተ ምሳሌ ቢዝነስ ሲኖር፣ company ሲኖር day to day ወጪዎች ይኖሩሃል። At the same time ደግሞ ትርፍ ታገኛለህ ማለት ነው። ትርፍን ለማግኘት የምታወጣው ወጪ cost of that business ነው።
ትርፍ ለማግኘት አስበህ ወይም expect አድርገህ ያንን ተስፋ በማድረግ ነው ዛሬ ወጪ የምታወጣው። ምክንያቱም ነገ ትርፍ አገኛለሁ ከቢዝነስ ወይም ከ company ብለህ ነው። Same concept applies home ownership ላይ። ነገ ቤቱ ተሽጦ ብር አገኛለሁ፣ ነገ ቤቱ ተከራይቶ ብር አገኛለሁ በሚል ተስፋ ነው ዛሬ ቤት የምትገዛው። የተወሰነ ወጪ ቢኖረው እነዛን ወጪዎች አውጥተህ ዛሬ ቤት የምትገዛው ወጪው በዛ ብቻ አይቆምም። በየወሩ mortgage payment ይኖርሃል። ነገር ግን ቤቱ በ300 ሺህ ብር የገዛው ቤት ከ4 ከ5 ዓመት በኋላ 100 ሺህ፣ 200 ሺህ ብር double ም ላድርጎ ሊሸጥ ይችላል። That's good investment ማለት ነው። 200 300 ሺህ ብር አትርፈሃል ማለት ነው። ባትሸጠውና እንኳን keep ብታረገው፣ ቤቱን ብታከራየው የምትከፍለው mortgage 3 ሺህ ብር ቢሆን አንተ በቤት ኪራይ 4 ሺህ 5 ሺህ ብር ልታገኝ ትችላለህ። Basement እና እንደ ቤቱ ሁኔታ። ስለዚህ that will be considered as investment because 3 ሺህ ብር mortgage ወጪ ያለብህ አንተ እያገኘህ ያለው 4 ሺህ ነው። 1,000 ብር cash ይፍለዋል። ስለዚህ that's considered as investment። በአጠቃላይ ኢንቨስትመንት ማለት ዛሬ ወጪ አውጥተህ በተስፋ ነገ ኢንቨስትመንቱ ወይም ደግሞ ያ invest ያደረግኩት ገንዘብ ሌላ return ያመጣል፣ rate of return አለው ማለት ነው። በአጭሩ የ investment definition ዛሬ ብር አውጥቼ ነገ ትርፍ አገኝበታለሁ የሚል ነው። ስለዚህ ለዚህ ነው የቤት ኢንቨስትመንት የቤት real estate ownership እንደ ኢንቨስትመንት የሚቆጠረው ማለት ነው።
ሌላው ደግሞ forced saving።
መልሻለሁ።
Force ያደርግሃል save እንድታደርግ እቤት ማለት ነው። አሁን ተከራይተህ ስትኖር የአከራይህን ነው እያበለጸክ ያለው። ይሰማል አሌክስ?
Flow in ነው የማደርገው እንጂ expense የለኝም። ቢኖረኝም ያ expense
ይሰማችኋል ሁላችሁም?
ይሰማል። አዎ።
ያ ቢኖረኝም ያን expense cover አድርጌ ነው ያው ተጨማሪ ገንዘብ ኪሴ ውስጥ cash flow እንዲኖረኝ የሚያደርገው። ይሄ የቤቱ ነገር ግን always monthly እኔ ሌላውን disappoint ማድረጌ ሳይሆን አንተ ትንሽ elaborate እንድታደርግልኝ ፈልጌ ነው። Expense ነው የሚሆነው፣ ኢንቨስትመንት ሊሆን አይችልም። ሁለት ሶስት አራት አምስት ቢዝነስ ማን ነው ቤቶች ካለኝ ግን ያ እንደ ኢንቨስትመንት ሊሆን ይችላል። ያም depends የሚያገባልኝ በየወሩ ካከራየሁት የሚያገባልኝ ገንዘብ ከማገኘው ማን ነው ከምከፍለው mortgage ተጨማሪ ካልሆነ ትርፍ ካለው ያ እንደ ኢንቨስትመንት ሊሆን ይችላል። ግን as a first time home buyer ከሆንኩኝ እንደ expense ነው የሚሆነው የሚለውን ለማየት ነው። እና ይህንን በተመለከተ ነው። ቤት ምንም cash flow የሚያመጣው ነገር የለም። ቢዝነስ ከሆነ ግን የሴት ፀጉር ቤት ወይንም ባር ወይም trucking ከሆነ ግን every day or every week cash flow አለኝ። Expense ን ሁሉ ነገር cover አድርጎ ኪሴ ውስጥ የማስቀምጠው ማለት ነው፣ ወይም ባንኬ ውስጥ የማስቀምጠው። እና ይሄ ነው እንደ ኢንቨስትመንት መሆን መታየት ያለበት፣ ቤት አይደለም ለማለት ያህል ነው። ያው አንተ professional accountant ስለሆንክ ታውቀዋለህ ብዬ ነው።
ጥሩ ነው፣ ጥሩ ነው፣ ጥሩ ጥያቄ ነው። I think ጥያቄው በደንብ ገብቶናል።
I think
ለመለስ
ቤትን ማከራየት አትችልም እንዴ? Roommate ማስገባት ትችላለህ። Cash flow ከፍ
የ real estate ownership እንደ long term investment ነው የሚታየው። One of long term investment። ይሰማል አይደል?
ይሰማል ይሰማል።
ሲሳይ ይሰማል? እኔ yeah, so real estate investment እንደ one of long term investment ነው። ምን ማለት ነው? ዛሬ invest ያደረግነውን ገንዘብ ዛሬውኑ expect ላናደርግ እንችላለን፣ ወይም በአጭር ጊዜ ውስጥ። እንግዲህ investment type ኦች አሉ። Short term investment አለ፣ long term investment አለ። ከ investment type ኦች አንዱ real estate investment ነው። Real estate እንግዲህ ቅድም እንዳልከው ቢዝነስ ላይ invest ማድረግ እንችላለን። ገንዘባችን የተለያየ ቦታ invest ማድረግ እንችላለን እኮ። ነገር ግን እኛ እያልን ያለነው አሁን profit ሊሰጠን ይችላል ወይም ደግሞ በየወሩ 10,000 ብር ትርፍ ማግኘት ነው የሚሻለኝ ወይንስ ዛሬ የ300 ሺህ ብር ቤት ገዝቼ የተወሰነ 30 40 ሺህ ብር down አድርጌ ከ3 ከ4 ዓመት በኋላ ቤቱን ስሸጥ ሌላ 100 ሺህ 200 ሺህ ትርፍ ማግኘት ነው የምፈልገው? ይሄ እንግዲህ your type of እኛ እዚህ option ኦችን ነው የምናሳየው። You have different types of options. One of the investment option real estate። Stock ላይ invest ማድረግ ትችላለህ። Option የተለያየ like cryptocurrency ላይ ማድረግ ትችላለህ። Mutual fund ላይ ማድረግ ትችላለህ። እንዳልከው አንተ ደግሞ ቢዝነስ ላይ franchise መግዛት ትችላለህ። ቢዝነስ መክፈት ትችላለህ። Truck መግዛት ትችላለህ። የተለያየ መኪና ገዝተህ የተለያየ ኪራይ ማከራየት ትችላለህ። የተለያየ option አለ፣ investment option። ነገር ግን ወጪ የሌለው ኢንቨስትመንት የለም። ወጪ የሌለው profit የለም።
You have to have expense or cost to get profit። ትርፍ ለማግኘት ዛሬ ማውጣት አለበት። Every investment has risk ደግሞ እና risk ኡን cost ኡን consider አድርገን analyze አድርገን ነው invest የምናደርገው። ከዛ ውስጥ አንዱ ቤት ስንገዛ ወጪዎች አሉት። አንተ እንዳልከው ወጪ አለው፣ closing cost አለው፣ mortgage payment አለው፣ of course ወጪ አለው። ግን analyze የምታደርገው ዛሬ ማወጣው ወጪ ብር ያመጣልኛል ወይ ነው ወይስ company ከፍቼ ያችን ትርፍ ማግኘት የምፈልገው? ምርጫው ያንተ ነው። Analyze አድርገህ ግን carefully ነው መወሰን ያለብህ ነው ዋናው point። ወደ ሌሎች ጥያቄዎች ልሂድ። User ላይ ያለው አስተያየት ወይም ጥያቄ?
ማለት እንትኑ ላይ ኢንቨስትመንቱ ላይ short term እና long term investment ላይ ስናስበው short term ኡ ላይ ላያመጣ ይችላል። በእርግጥ as an investment ቤቱ ላይ የምናደርገው ነገር አንደኛ asset ነው። It's fixed asset ስለሆነ fixed asset ኡ ደግሞ turnover ኡ in long run ዛሬ ከምናደርገው በላይ twice ም three times ም ሊሆን ይችላል። ስለዚህ እኔ ኢንቨስትመንቱን በዛ አይነት መልኩ ነው house ላይ የማየው። ግን ከዚህ ጋር አያይዤ ጥያቄ ለመጠየቅ እኔ የምፈልገው